በትምህርት፣ በጤና፣ በመሰረተ ልማት ብሎም በልዩ ልዩ ጉዳዮች እጅ ያጠራቸውን መንግስታት በእውቀት፣ በገንዘብና በግብዓት ማገዝ ዓለም አቀፍ መንግስታዊ ያልሆኑ ተቋማት የተመሰረቱበት ዋነኛው ዓላማ ነው። ይህ በወረቀት ላይ ቁልጭ ብሎ የተከተበው እውነታ በአንጻሩ ለእኩይ ዓላማ ማስኬጃ በመዋልም የተለያዩ ሀገራት እንዳልነበሩ ሲሆኑ ለመታዘብ ሩቅ መሄድ አያስፈልግም። በሀያላን ሀገራት ተቋቁመው በነጻነት የመደራጀትና ሀሳብን የመግለጽ መብቶችን በላቀ መልኩ ያከብራሉ፣ ለብዙሀንም ደጀን ይሆናሉ ተብለው የሚጠበቁት እነዚሁ መንግስታዊ ያልሆኑ ድርጅቶች ወትሮውንም በሰብአዊ ድጋፍ ስም ሀገራትን አበጥረው ይሰልላሉ። እለፍ ሲልም በመንግስት ላይ አመፅ እንዲነሳ በክረው ይሰራሉ። ከዚያም ሲያልፍ ለወከሏቸው ሀገራት ድብቅ አጀንዳ ማስፈጸሚያ ሁነኛ መሳሪያ ይሆናሉ። ሀያላን ሀገራቱ የራሳቸውን ጥቅም ብቻ ለማስከበርና ለማቆየት ከመሪ ወጣ በስሌት የሚካሄድ ፖለቲካ መጠቀሚያ ከሚያደርጓቸው ተቋማት ውስጥም አንዱ የተባበሩት መንግስታት የዓለም ምግብ ፕሮግራም ድርጅትና ሌሎችም ይጠቀሳሉ። በተቋሙ ሰራተኛ ስም ሰርጎ ገብ ሰላዮችንና የጦር መሳሪያዎችን በማቅረብ ድብቅ አጀንዳቸውን ያስፈጽማሉ። ለአብነትም ኢራቅ፣ ሊቢያ፣ ዩክሬን፣ ዩጎዝላቪያ፣ የመን እንዲሁም ሶሪያን የመሳሰሉ ሀገራት በአጭር ጊዜ ውስጥ ወደ ለየለት የእርስ በርስ ጦርነት በመግባት ራስን ከመቻል ወደ ተረጅነት መግባታቸውን አይተናል። ይህ ሁሉ ሲሆን መሰል መንግስታዊ ያልሆኑ ድርጅቶች በተራድኦ ስም ተፋላሚዎችን በጎራ በመለየት ሲያሻቸው የጦር መሳሪያ፣ ያዘኑ ሲመስሉም ሰብአዊ ድጋፍ ጣል እያደረጉ በለሆሳስ በለው በለው ማለታቸውን ይገፉበታል። ለአብነትም ለወራት በኢትዮጵያ በተካሄደው የህግ ማስከበር ዘመቻ የተባበሩት መንግስታት የዓለም ምግብ ፕሮግራም የድርጅቱ መኪናና የሳተላይት ግንኙነት መሳሪያ የሽብር ቡድኑ ህወሓት ቃል አቀባይ ከሆነው ከጌታቸው ረዳ ጋር ተባብረው እንደሚሰሩ የሚያሳይ አንድ ማስረጃ ነው። ይህ በማህበራዊ ሚዲያ በብዛት የተሰራጨ ፎቶ እንደሚያሳየው ከሆነ መንግስታዊ ያልሆኑ ድርጅቶች በአንድ ሀገር ሉዓላዊነት ላይ ጣልቃ በመግባት ከተቋቋሙበት የሙያ ስነ ምግባር ውጪ በመሆን የራሳቸውን ድብቅ አጀንዳ እያስፈጸሙ መሆኑን ቁልጭ አድርጎ ያመላክታል። ይህም ድርጅቶቹ የሚሰሩትና የሚያራምዱት የየሀገራቸውን አጀንዳና ብሔራዊ ጥቅም እንጂ ለማንም ጭቁን ሕዝብ አለመቆማቸውን ነው። የሙያ መርህን ተከትለው ሰርቶ ቢሆን ኖሮ በመንግስት ሽብርተኛ ተብሎ የተፈረጀ ቡድንን መሪ ባልተገናኙ ነበር። እንደ ሀገር የታላቁ ህዳሴ ግድብንና በርካታ ሜጋ ፕሮጀክቶችን እያከናወንን እየገጠመን ካለው ፈተና መረዳት የሚገባን ጉዳይ ቢኖር የውስጥ ጉዳያችን የሚፈታው በራሳችን ብቻ መሆን እንዳለበት ነው። የቤታችን ጉዳይ የምንፈታው እኛው ራሳችንን። ታሪክ እንደሚያስረዳው በእርዳታ ድርጅቶች ስም የውጭ ኃይሎች ጣልቃ ገብነት ከጥቅሙ ይልቅ ጉዳቱ በጣም ሰፊና አደገኛ ነው። ድብቅ ፍላጎታቸውም ኢትዮጵያን መበታተን፣ ማዳከምና በእርስ በርስ ጦርነት እንድንጫረስ ነው። ስለዚህ ኢትዮጵያውያን የእነዚህን ተልዕኮ አስፈጻሚ ድርጅቶች እኩይ ተልዕኮ በቅጡ በመረዳት በሰከነ አእምሮ መጓዝ ይገባል። ሳይቃጠል በቅጠል ነውና ነገሩ። እኛ ኢትዮጵያውያን ከሱሪያውያን፣ ከሊቢያውያን፣ ከዩክሬናውያን፣ ከየመናውያን ወዘተ አገራቸውን ለምዕራባውያን የተራድኦ ድርጅቶች አሳልፈው ስለሰጡ የገጠማቸውን ፈተና አይቶ መረዳት በቂ ነው።